ሶደሬት።
የዛሬ የእርቅ ማዕድ እንግዳዬ የመጀመሪያ ዲግሪያቸውን በ chemical engineering ከአዲስ አበባ ዩኒቨርሲቲ አግኝተዋል። ሁለተኛ ዲግሪያቸውን ደግሞ በምግብ engineering ከዛው ከአዲስ አበባ ዩኒቨርሲቲ አግኝተዋል። ለበርካታ ዓመታት በድምሩ ለ23 ዓመታት በምግብ ሳይንስ ዙሪያ ማህበረሰባቸውን እያገለገሉ ይገኛሉ። እኚህ አንጋፋ ባለሙያ የዛሬ የእርቅ ማዕዳችን እንግዳ ኢንጂነር ፎዚያ ሙህሲን ይባላሉ። እስከ 9 ሰዓት ድረስ ቆይታችሁ ከኛ ጋር ከሆነ የምግብ ሳይንስ ምንድን ነው? በተለይ አሁን ብዙዎቻችን በቤታችን እንገኛለን። ቤት ውስጥ ስንሆን ወይም ቤት ውስጥ ስንውል የአመጋገብ ሂደታችን ስርዓታችን ይቀየራል፣ ይለያያል እና ያን እንዴት ማስተካከል እንችላለን የሚለውን እናያለን። ከዛ ውጪ ደግሞ በምግብ ሳይንስ ውስጥ ራሳችንን እንዴት ልንገነባ እንችላለን፣ የሚጠቅሙንን ወይም ደግሞ ለጤንነታችን ጉዳት የማያስከትልብን የአመጋገብ አይነት የትኛው ነው፣ ጉዳት የሚያስከትልብንስ የአመጋገብ አይነት የትኛው ነው የሚለውንም በደንብ እናየዋለን። እንግዲህ እስከ 9 ሰዓት ድረስ ቆይታችሁ ከኛ ጋር እንዲሆን ጋብዛችኋለሁ። ኢንጂነር ፎዚያ እንኳን ደህና መጡ ልበል? መጣሽ? እሺ፣ እንኳን ደህና መጣሽ።
እንኳን ደህና ቆያችሁ።
ሰላም ነው? ብዙ ጊዜ ኢንጂነር ስትይ አዎ፣ 23 ዓመት ጭራሽ ስል ደግሞ ሰውም ትልቅ አድርጎ ነው የሚያስበውና እውነት ምግብ ሳይንስ ላይ እንደ መስራትሽ መጠን ይመስለኛል።
በጣም ትልቅ ሰው ትመስላለች።
ሰው ግን ብዙ ጊዜ ኢንጂነር ሲባል የሚያስበው ግንባታውን ነው። ከግንባታ ጋር የተያያዘ ነገር ነው ወደ አይምሮ ቀጥታ የሚመጣ። አሁን እኔ አሁን ኢንጂነር ፎዚያ ብዬ ሳስተዋውቅ በእርግጠኝነት በጣም ብዙ አድማጮቼ የሚያስቡት ብዬ የምገምተው ምንድን ነው፣ ከግንባታ ጋር በተያያዘ engineering ውስጥ ያለች ነው ይመስለው። የምግብ ኢንጂነር አለ?
አዎ አለ። ይኸው አለ።
ይኸው ራስሽ አለ። Okay። እንዴት ወደዚህ ትምህርት ገባሽ? ምንድን ነው የመጀመሪያ ሀሳብሽ? ማለት ሰው እንግዲህ ኢንጂነር ሲሆን መጀመሪያ የሚያስበው ይሄ ከቅድም ካነሳነው ከግንባታው ጋር የተያያዙ engineering ሙያዎችን ማጥናትን ነው ሰው የሚያስበውና የምግብ ሳይንስን ለማጥናት ያነሳሳሽ ነገር ምንድን ነው? ከዛ ልጀምር እስቲ።
አመሰግናለሁ። Actually መነሻው ምግብ engineering አይደለም። መነሻው chemical engineering።
የመጀመሪያ ዲግሪሽ?
አዎ፣ chemical engineering ነው። Chemical engineering ስትማር ሁሉንም አይነት ኢንዱስትሪ ውስጥ ያሉ processing ኦችን አንድ ላይ ነው የምትማረው። Specialize አታደርግም እዛ ላይ። በቃ የመጀመሪያ ዲግሪ ላይ ሁሉም ነው ያለው። Fertilizer የሚያመርተውም፣ ምግብ አምራቹም፣ ሲሚንቶውም፣ ምኑም ሁሉንም ነው የምትማረው። ከዛ በኋላ masters program ላይ ነው specialize የምናደርገው እና በ specialization ኑ ላይ food engineering አለ፣ environmental engineering አለ፣ process engineering አለ። እና almost እኔ በስራ ዓለም ላይ 10 አመት ከቆየሁ በኋላ ነው ወደ ማስተርሴን ለመስራት የመጣሁት። ክፍለ ሀገር ላይ ነበርኩኝ ኢንዱስትሪዎች ስሰራ የነበረውና already ምግብ ኢንዱስትሪዎች ውስጥ ከሰራሁ በኋላ ነው ማስተርሴን በምግብ engineering ለመስራት የመጣሁት። እና already እዛ process ላይ የምንሰራውን ነገር ሳይንሱን በተከተለ ሁኔታ ደግሞ engineering aspect ኡን የማጥናት ነገር ነበረ። እና basically ምግብ የሚባለው ነገር ውስብስብ ነው፣ በጣም ውስብስብ ነው። እንዲህ አንድን ሰላጣ ወይም ቲማቲም ወይም ድንች አይተህ ይሄ ነው ብለህ የምትለው ነገር አይደለም። ውስጡ በጣም ብዙ ነገር ነው የተቀመረው። ስለዚህ ይሄንን ምግብ ለማምረት፣ በተለይ ለመብላት process ሲደረግ፣ የእርሻው የግብርናውን ሳይሆን በኢንዱስትሪ ውስጥ ገብቶ ሲያልፉ ባህሪው ውስብስብ ስለሆነ biologically፣ chemically፣ physically ያንን ለማጥናት ራሱን የቻለ ሳይንስ ይፈልጋል። ራሱን የቻለ መሳሪያ ይፈልጋል። መሳሪያው ብቻ በቂ አይደለም። Process ኡ ራሱ በሚፈለገው level ደረጃ ዲዛይን መደረግ አለበት። ያ ምግብ ምን አይነት temperature ሙቀት ነው የሚችለው፣ ምን አይነት ግፊት ነው የሚችለው፣ ምን አይነት process ውስጥ ሲያልፍ ነው መድረቅ የሚችለው፣ የሚደርቅ ነገር ከሆነ፣ የሚቀቀል ነገር ከሆነ፣ ምግብ ይዘቱ ሳይበላሽ ውስጡ ያለውን nutrient ወይም ደግሞ ጠቃሚ ንጥረ ነገሩ ሳይጎዳ እንዴት አድርገን ነው ጥራቱንና ደህንነቱን ጠብቀን ማምረት የምንችለው? በዚህ ሂደት ውስጥ ደግሞ ማሽን ብቻ በቂ አይደለም፣ ሰው ብቻ በቂ አይደለም። ጥሬ እቃው ወሳኝነት አለው። ጥሬ እቃው የሚያልፍበት process ከመጀመሪያ እስከ መጨረሻ ታሽጎ እስከሚወጣ ባለው ሂደት ውስጥ የመሀንዲስ የ food engineer ሙያ ወይም skill ይፈልጋል።
ብዙ ጊዜ ሰዎች የተመጣጠነ ምግብን የሚያያይዙት ከገንዘብ ጋር ነው። የተመጣጠነ ምግብን መብላት የሚችለው ሀብታም ብቻ ነው ይላሉ። ይሄ እዛ ምግብ ሳይንስ ውስጥ አለ?
Okay፣ አሁን መጀመሪያ አሁን የምንነጋገርበት ከጤና አንጻር ስንወስደው ትንሽ ወጣ እንላለን። ከ processing ኡ እንወጣና ይህን የእኛን ሰውነት አድምጦ ወይም ደግሞ ተረድቶ ነው የሚወሰነው። አሁን የምግብን ጥራት ወይም ደግሞ ደህንነት ወይም ደግሞ የተመጣጠነ ምግብ ብትለውም ለሰውነታችን ምቹና ተስማሚ ነው ወይ የሚለውን ነገር የሚወስነው ይሄ አካል እና በዚህ ሂደቱ ስታየው ደግሞ የኛ አካል የሚፈልገው ነገር በጣም simple ነገር ነው። በዛ ሂደት ስታየው ሀብት የሚጠይቅ ነገር አይደለም፣ በጣም ቀላል ነው። እንዲያውም በእኛ ሀገር አፍሪካ ላይ በአጠቃላይ ስታየው የአትክልትና ፍራፍሬ ዋጋ አነስተኛ ነው። የስጋ፣ እንቁላል፣ ወተት እነዚህ ናቸው ውድ። በሌላው ዓለም በሰለጠኑት ዓለም ደግሞ እነዚህ ርካሽ ናቸው። እነ ስጋ፣ እንቁላል፣ ወተት ምናምን ርካሽ ናቸው።
ተቃራኒ ነው።
ተቃራኒ ነው። ለምንድን ነው? እነሱ ቀድሞ ገብቷቸዋል የትኛው ነው best የሰውነታችን የሚጠቅመው ምግብ የሚለው ነገር። ለዛም ነው እንትን የሚለውና ዞሮ ዞሮ ግን በዚህ ዙሪያ የተለያዩ የማህበረሰባችን ክፍሎችን ስልጠና እሰጣለሁ። በዛ በማስተምረው ነገር ላይም አያይዤ የምነግረው ነገር ምን ያህል simple ና የትኛውም የህብረተሰብ የህይወት የኑሮ ደረጃ ላይ ያለው apply ማድረግ የሚችለው ነው። ማለት ሀብት አይደለም ወሳኙ። እውነትም ይሄ ስጋ እንትን እያልክ የምትሄድ ከሆነ አዎ ገንዘብ ይጠይቃል እሱ።
የሰው ልጅ እንግዲህ ማሽን ነው ይባላል ብዙ ጊዜ። ማለት ይበላል፣ information ይወስዳል አይደል፣ ይንቀሳቀሳል። ልክ እንደ አንድ ማሽን ብንወስደው እነዚህን ነገሮች በሙሉ ይቀበላል። ከዛ ምግብም እዛ ውስጥ ይካተታል። ያንን የሚፈልገውን የተመጣጠነ ምግብ ይበላል። ግን ለምሳሌ ጭንቀት ውስጥ ሲሆን የምግብ የመብላት እንትኑ ይዛባል አይደል? ምግብ አትበይም፣ ላትበይም ትችያለሽ። ጭንቀት ውስጥ ስትሆኚ ምግብ ውስጥ ላትበይ ትችያለሽ። እና ለምሳሌ እነዚህ አሁን አንድ ሰው ጤናማ አመጋገብን እየበላ፣ ጤናማ አመጋገብ ሂደትን እየተከተለ፣ ሳይንሳዊ የምንለውን የአመጋገብ ሂደት እየተከተለ ጭንቀትን ማስቀረት አይችልም። ጭንቀት ደግሞ በተለያየ መንገድ ይመጣበታል። አሁን የብዙዎች ጥያቄ ስለሆነ ነው። ጭንቀት በሆነ means ሊመጣ ይችላል። ለምሳሌ አሁን በኮሮና ውሰጂ፣ አሁን በጣም የተስተካከለ የምግብ ያበላል ዘይቤ የነበራቸው ሰዎች ኮቪድ-19 በፈጠረው ጭንቀት የተነሳ የምግብ ፍላጎታቸው የቀነሱ ሰዎች አሉ፣ የማይበሉ ሰዎች አሉ። እንደዚህ አይነት ሰዎች ይህንን ነገር እንዴት ነው አገግሞ ማለፍ የሚችሉት? ሳይንሱ የሆነ የሚያግዛቸው ነገር አለ? የምግብ እንትኑ
ይሄ ትንሽ
እዚህ ጋር አብረሽ እንደው የምትመልሰው ምንድነው? ያው ብዙ ጊዜ እሷን ለማቅረብ ስንፈልግ እንግዲህ ቀደም ብላ የጻፈቻቸውን በርካታ ጽሁፎቿንም ለማየት አጋጣሚ ነበርና ብዙ ጊዜ ግን ምግባችሁ colored ይሁን የምትይው ነገር አለ። ምን ማለት ነው? እሱንም እንወቀው። አመጋገባችን colored ይሁን ትላላችሁና አንቺም ሆነ በተለይ ከአንቺ ጋር ተመሳሳይ የሆነ nutrition ላይ ያላችሁ ሰዎች አመጋገባችሁ colored ይሁን የሚሉ ነገር አለ። ምናልባት artificial የሆነ color ይኖርበት ነው ወይስ ሌላ ነገር ነው ያለው?
Okay። እሺ፣ እቺ ሁለተኛው ጥያቄ ሰፋ ያለች ራሱን የቻለ የሆነ ቅርጽ አለው። እሱን ለመመለስ ወደ እሱ ወደ ኋላ ልምጣና የመጀመሪያው ጥያቄ ደግሞ ትንሽ ከምግብ ሳይንሱም ወጣ ያለ ወደ ሳይኮሎጂም መንፈስ ምንድነው የስነ ልቦና ሳይንስ ጋርም የተያያዘ ነገር አለው።
ስነ ልቦና
እዛ ላይ ብዙም ባልገባበትም በማውቀው level ከምግብ ጋር ተያይዞ እንዴት manage እናደርገው ነው እያልከኝ ያለኸው አይደለ? እንዴት manage እናደርገው የሚለው ነገር ነው።
ጭንቀትንና ምግብን።
አዎ፣ ይሄ stress ወይም ደግሞ ውጥረት የሚባለው ነገር እንዲሁ ጭንቅላታችን ላይ አእምሯችን ያዝ አድርጎ ብቻ የሚለቀን ነገር አይደለም። ውስጥ ያለ ሰውነታችን ውስጥ ያለን ስራዎች የማዛባት፣ ለምሳሌ hormonal imbalance፣ የተሰራ ያለ ስራ ማቋረጥ፣ የተሰራ ያልነበረ ወይም መሰራት ያለበትን ነገር መስራት የሌለበትን ነገር መጀመር፣ እንደዚህ አይነት የማወክ ተጽዕኖ አለው። ራስ ምታት ወይም ደግሞ ዝም ብሎ ጨነቀኝ ብሎ የሚያቆም ነገር አለ። የውስጥ የሰውነትን ስራ ስለሚያዛባ ነው። ግን ዞሮ ዞሮ ይሄንን በተለይ የእውቀት ክፍተት ከሆነ ጭንቀቱን የፈጠረው በእውቀት መሞላት ያለበት ነገር በእውቀት፣ ሌላው መንፈሳዊ የሆነ ሕክምና የሚያስፈልገን ከሆነ ለምሳሌ መንፈሳዊነት በጸሎት ከፈጣሪ ጋር ባለን connection እንደዚህ አይነት relaxing፣ አሁን ፈረንጆቹ meditation ይላሉ፣ ሌሎች እንደ ዮጋ አይነት exercise ኦች recommend ያደርጋሉ። እኛ ጋር ደግሞ የሃይማኖት ሰዎች ነን እና መንፈሳዊ part ኣችን ብዙ እገዛ ያደርግልናል በዚህ ዙሪያ። ከዛ በተረፈ ግን already እንደዚህ አይነት stress ውስጥ ስንሆን አሉ stress management means ኦች፣ ለምሳሌ በዚህ essential oil ያላቸው herb ኦች relax የማድረግ፣ ለምሳሌ የጥቁር ምንድን ነው የ rosemary፣ የጥብስ ቅጠል ሻሂ relax የማድረግ አቅም አለው። ይሄ ምንድን ነው ኮሰረት ሻሂ የማሰብ፣ concentrate የማድረግ፣ ሀሳብን የመሰብሰብ አቅም አለው።
እነዚህ ደግሞ በቀላሉ ማግኘት የምንችላቸው ናቸው።
የምናገኛቸው ነው። Herbal tea ዎች የግድ ይሄ የቀይ ሻሂ መሆን የለበትም። የቀረፋ ሻሂ፣ የሄል ሻሂ፣ የናና ሻሂ እነዚህ relax የማድረግ አቅም አላቸው። የእንስላል ሻሂዎች፣ እነዚህ የሻሂ አይነቶች። ከዛ በተረፈ ግን ቤት ውስጥ ስንውል እንዲሁ ዝም ብሎ ቁጭ ማለትና መቆዘም ይሄ ራሱ ይጨምራል ጭንቀቱንና እኔ ራሴ የምከተለውም ሆነ ሌላው የምመክረው ነገር ምንድን ነው፣ ይሄ ውድ የሆነ ጊዜ እየባከነ ነው። ቤት መቀመጥ ማለት ዝም ብሎ ቤት መቀመጥ አይደለም። ያሳስባል በጣም ይሄ ነገር። እና የቀን ውሏችንን በደንብ organized መሆንና ፕሮግራም አውጥቶ ስራውን ጊዜያችንን ማስኬድ ያስፈልጋል። አሁን ለምሳሌ እኛ ቤት ውስጥ ወደ 10 የሚሆኑ የቤት activity ዎችን ለይተናል። ለይተን ሶስት ልጆች አሉኝ፣ እኔ ባለቤቴን ጨምሮ ከሶስት ልጆች አምስታችን ሆነን ማለት የምንሰራው ስራ ተከፋፍለን ማን እንደሚሰራ ይታወቃል። Home task ኦች አሉን። አንድ እሱ ነው። ሌላው ጥናትን ጨምሮ የልጆች ፕሮግራም ከሰኞ እስከ አርብ፣ እንደገና ከቅዳሜና እሁድ፣ ቅዳሜና እሁዱ ትንሽ relaxed የሆነ ነገር ነው። ከሰኞ እስከ አርብ እሱም አለው ፕሮግራሞች አሉት፣ ፈታ የሚሉበት፣ የሚጫወቱበት፣ ግን same time ደግሞ seriously ፕሮግራም ወጥቶ ትምህርቱን የሚያጠኑበት፣ ራሳቸውን busy የሚያደርጉበት፣ ይሄ በራሱ stress management means ነው። Gardening ለምሳሌ አትክልት እንክብካቤ እኛ ቤት የ stress management means ነው። አትክልት መትከል፣ መንከባከብ፣ የጓሮ አትክልት ሊሆን ይችላል፣ አበባ መትከል ሊሆን ይችላል። እሱ መንከባከብ፣ ውሃ ማጠጣት፣ ይሄ በራሱ relax ያደርጋል። ሌሎችም ሰዎች እንደ interest ኣቸው፣ እንደ hobby ያቸው የሚሰሩትን ነገር የፕሮግራሙ አካል ማድረግ አንዱ stress management መንገድ ነው። ጭንቀትን manage ማድረግ መምሪያ ነው።
ምናልባት እዚህ ጋር እንደ የቤተሰብ ጉዳይ ስላነሳሽ እግረ መንገዴን አንድ ነገር ስለሰማሁ እሱን ላንሳልሽ ብዬ ነው። ፎዚያ ልጆቿን ወደ ሕክምና የመውሰድ ልማድ የላትም ብዙ ጊዜ የሚባል ነገር አውቃለሁ እና ከምን አንጻር ነው ማለት በጣም አሁን ለምሳሌ እንግዲህ በተለይ ከዚህ ከኮሮና ጋር በተያያዘ ሰዎች ወደ ሕክምና መሄድ ይፈራሉ፣ በጣም እየፈሩ ነው ያሉት። አንቺ ግን ቀድመሽም የጀመርሽው ነገር ነው ይባላል እና ምንድን ነው ሚስጥሩ?
ሚስጥር የለውም። በእርግጥ ምንድን ነው ይሄ ከምግብ ጋር ተያይዞ፣ ምግብና ጤናን ጋር ተያይዞ ያለው አረዳዴ ነው። ግንዛቤ ወይም ደግሞ understand የማደርግበት መንገድ ምንድን ነው? አንድ የተማርኩት ነገር ይሄ አካል በጣም አቅም እንዳለው እኔ የተማርኩት፣ በጣም ውስብስብ፣ complex፣ በጣም powerful የሆነ አካል ነው ያለን። ይሄ አካል በአግባቡ ከያዝነው ራሱን በራሱ ማከም የሚችል አካል ነው። ራሱን በራሱ ማከም የሚችል አካል ነው። በጣም ውስብስብ ነው፣ complicated ነው። የሚገርም አይነት ስርዓት ያለበት አካል ነው። በትንሹ ወደ 10 አይነት ስርዓቶች አሉ እኛ አካል ውስጥ። ሁሉም ስርዓት ባለው ሁኔታ እየተካሄደ ነው ያለው ስራው እና አንዱ ከ10 ውስጥ አንዱ immune system ወይም በሽታን የመከላከያ system የሚባለው ነው እና ይሄንን system መደገፍ ነው በቃ የኛ ስራ። ስለዚህ ምንድነው የሚፈልገው ይሄ አካል በትክክል ራሱን በራሱ እንዲያክምና ራሱን፣ እኛ እኮ ሳናቅ ብዙ በሽታዎች ገብተው ወጥተዋል። እኛ ታመን ሳንተኛ እና አንዳንድ ጊዜ ገብቶ ሲጥለን ነው ታመምን የምንለው እንጂ ቫይረሱም ባክቴሪያውም አሉ እኮ አየሩ ላይ አሉ እስከ ዛሬም። እና ይሄ የከፋ ነገር መጣ እንጂ ውስጣችን ያለው ስርዓት ድጋፍ ነው የሚፈልገው።
ሰው ስለዚህ በምግብ ሳይንሱ ነው በምግብ ነው ሙሉ በሙሉ እንዲቋቋሙት።
በምግብ ነው። በአብዛኛው አትክልትና ፍራፍሬ ማብዛት ቤት ውስጥ፣ መደበኛ ምግብ ውስጥ ማለት ነው። አትክልትና ፍራፍሬ ማብዛት፣ ይሄ ወጣ ወጦችን በጣም በተቻለ መጠን መቀነስ፣ ማለት የበሰሉ ምግቦች overcooked ሲሆኑ የምግቡን ይዘት ጠቃሚ part ኡን ይጎዳል እና አትብሉ፣ 100% አትብሉ ሳይሆን እያልኩ ያለሁት እሱን part መቀነስ። ለምሳሌ የምግብ ሳህንህ plate ህን ስታየው የምትበላበትን ሳህን እንደዚህ አራት ቦታ ብትከፍለው፣ cross አድርገህ አራት ቦታ ብትከፍለው አንድ አራተኛው ወጡ ቢሆን በቂ ነው። አንድ አራተኛው እንጀራው ማለት ወጡን እያያዝክ የምትበላበት፣ በትንሹ 50% ኡ አትክልት መሆን አለበት plate ህ ላይ ማለት ነው። ወደ አብዲ ጥያቄ ስመጣ plate ኡ ላይ ስታየው፣ የምግብ መብያ ሳህኑ ላይ ስታየው color አለው ወይስ የለውም የምንለው ነገር የ chemical color አይደለም። እስቲ ሰላጣ ነው። ሰላጣ ስታየው color ኡ ምን አይነት ነው? ቲማቲሙ ደማቅ ቀይ ነው። ቅጠሉ አረንጓዴ ነው። ኪያር ስትጨምርበት ራሱ color አለው። የፈረንጅ ቃሪያ የተለያየ color ኦች አሉ። እነዛም ማለት ነው food color ኡ ማለት ይሄ chemical color ሳይሆን additive ሳይሆን የራሱ በተፈጥሮ የምግቡ color coded ነው። Color coded ነው ከተለያዩ antioxidant ኦች አንጻር ማለት ነው። Antioxidant ኦች ማለት ምንድነው? Anti aging ናቸው ይባላል። ማለት ጸረ እርጅና activity ወይም ጠጋኞች ናቸው። ውስጥ ሰውነትን በተለያዩ process ኦች ምክንያት የሚፈጠሩ free radicals የሚባሉ element ኦች አሉ፣ ሴሎችን የሚጎዱ፣ እነሱን እንደ ጥንብ አንሳ ይለቅማቸዋል ማለት ነው። Anti aging ለዛ ነው anti aging ማለት ደማቅ color ያላቸው ምግቦች በእሳት ሳይጎዱ፣ ካበሰልኩ damage ነው የሚሆነው፣ ይጎዳል። ስለዚህ በሰላጣ መልክ፣ በጁስ መልክ፣ የተለያዩ ቁርጥ አድርገህ የምትበላቸው ነገሮች የግዴታ የትኛው color ምን ይይዛል የሚለው ማጥናት እንኳን ማወቅ አይጠበቅብህም። ግን ቀያዮች አሉ፣ እንደነ ሀብሀብ፣ እንጆሪ፣ ቲማቲም ቀያዮቹ አሉ። ብርቱካን አይነት color ያላቸው እንደነ ካሮት፣ እንደነ ዱባ አይነት አሉ። ወይን ጠጅ color ያላቸው አሉ። ጥቅል ጎመን ወይን ጠጅ አለ፣ ቀይ ሽንኩርቱ አለ፣ ወይን አለ፣ ወይን ጠጅ color ያላቸው ነጫጮች አሉ፣ አረንጓዴዎች አሉ። እነዚህ እንደ color ኣቸው ውስጣቸው የያዙት antioxidant ኦች አሉ። ስለዚህ colored መሆን ማለት antioxidant ኡ አልተጎዳም ማለት ነው። ቲማቲም ስታበስለው ከቀይነት ያው መልኩ ይቀየራል።
ይቀየራል።
በዛው ልክ እነዚህ antioxidant ኦች ደግሞ በባህሪያቸው የ enzyme character ባህሪ ስላላቸው፣ technical term እንዳላበዛ እንትን የተጠነቀቅኩ ነው፣ ግን አልቻልኩም ብዙ። እነዚህ enzymes የሚባሉ ነገሮች ሙቀት አይችሉም። Maximum በቃ ግፋ ቢል የሚችሉት ሙቀት የ43 45 ዲግሪ ሴንቲግሬድ፣ ያ ማለት ለብ ያለ ውሃ፣ ይሄ ከሞቅ ከምንድን ነው እጅን አስገብተህ አቃጥሎ የምታወጣበትን ጥር አድርገህ የምታወጣበት አይነት ሳይሆን ቻል የምታረገው ሙቀት maximum እሱ ነው የሚችሉት።
ሳይሆን ቻል የምታደርጊበት፣
ወጥ ሲባል ደግሞ በደንብ ነው የሚተከተከው። በትንሹ 4 ሰዓት፣ 8 ሰዓት፣ 2 ቀንም የተባለ አለ። አሁን ዶሮ ወጥ ብትወስድ 2 ቀን ነው ያሉኝ። አንድ ቀን ሽንኩርት የሚታሽበት ቀን ነው። ሁለተኛው ቀን በርበሬ የሚታሽበት ቀን ነው። አስቡት፣ በጣም ረዥም ሰዓት ነው። Totally ምን ይሉታል? ይሄንን enzyme dead diet ይሉታል። EDD ነው የሚባለው። ማለት በቃ ሞቷል። ምላስ ላይ ምላስ ላይ ጣዕሙ ይሄ ቁሌት ጣዕም በጣም እኛ እሱን እንወዳለን እንደ ሀበሻ።
ማግኘት፣ አዎ፣ ምላስ ላይ ሊጥም ይችላል።
ይሄ የተቁላላ ምግብ ቃና even የሙያ መለኪያም ነው እኛ ሀገር ላይ ማለት ነው። የሙያ ይሄ ሽንኩርት ከሌት ሽንኩርት ታሻለች፣ በደንብ ነው የምታቁላላው ምናምን፣ በዛ ነው ሙያ ራሱ እንትን የሚለው፣ ባንቃቃ ነው ማለት ነው የሚለካው። Anyway ምንድን ነው ያ ይጎዳዋል ምግቡን። እንደ ሱስ እንደ ቃናውን ለማግኘት ያህል ከሆነ okay፣ እዛ አንድ አራተኛዋ ላይ ወጧን አድርገን እንቀምሰው እንችላለን። ግን ከገባ በኋላ ምንድን ነው ከዚህ ሰውነት ጋር ያለው ተዛምዶና ተቃርኖ፣ ይሄ ምግብን በደንብ መረዳት ያስፈልጋል። እዚህ ምንም አይጠቅመውም ለዚህ አካል በቃ ሞቷል።
ብዙ ጊዜ እንደውም እኮ ሰዎች ይኸውልሽ ለምሳሌ ጥብስ፣ በደንብ ተደርጎ የተጠበሰ ጥብስ እንዳልሽው ዶሮ፣ እንቁላልም እንግዲህ ሲቀቀል ረጅም ሰዓት ይፈጃል አይደለም? ከዛ በኋላ እንቁላሉንም ምኑንም ተደርጎ ሲበላ ያ ለጤንነታችን በጣም ተስማሚ አድርገው የሚያስቡ ሰዎች አሉ፣ የሚገምቱ ሰዎች አሉ። ያ ነው ትክክለኛ diet ብሎ የሚያስቡ ሰዎች አሉ፣ ጥሬ ስጋን ጨምሮ። አሁን ደግሞ አንቺ እንደምትይኝ ደግሞ ነገሮች በጣም አትክልቶች፣ specially አትክልቶች ናቸው። እነዛ ናቸው ሰውነታችን ላይ ገብተው ትክክለኛውን ስራ፣ ተገቢውን ስራ ሊያከናውኑት የሚችሉት አልሽኝ እና አይሰለችም ወይ? Like ለምሳሌ አንድ ሰው ሁልጊዜ አትክልት ልብላ ቢል አይሰለቸውም ወይ? ምልሽ እነዚህ ነገሮች አሁን እንደ ማህበረሰብ ብናወራ፣ እንደ ኢትዮጵያ culture ብናወራ የለመድናቸው ነገሮች ናቸው። ወጡ ይለያያል እንጂ እዚህ ጋር ምስር ከሆነ እዚህ ጋር ሽሮ ሊሆን ይችላል፣ ድንች ሊሆን ይችላል።
ወጦች ናቸው።
ዞሮ ዞሮ ወጥ ነው።
ሁሉም ወጥ ነው።
አዎ፣ እንደዚህ የለመድና ዶሮም በይው just የለመድናቸው ነገሮች አሉ።
ሽሮ ወጥ፣ አልጫ ወጥ፣ ጎመን ወጥ፣ ምናምን ወጥ።
ሽሮ ወጥ፣ አልጫ ወጥ ብለሽ ዞሮ ዞሮ ወጥ ብለን እናበስላቸዋለን። አብስለን ነው የምንበላቸው። ያ ደግሞ እንግዲህ አሁን እንዳልሽው ይሄ የሚያስፈልገውን የኢንዛይም መጠን ወይም ደግሞ ይሄ ጠቃሚ ንጥረ ነገሮች ይጎዳሉ፣ almost ይሞታሉ።
ጠቃሚ ንጥረ ነገሮች ይጎዳሉ።
ስለዚህ ያንን ከዚህኛው culture ወደዚህኛው ወደ አትክልቱ መምጣት ከባድ አይሆንም ወይ?
እንደኛ ማህበረሰብ በጣም ከባድ ነው። በጣም ስጋ በሊታ ማህበረሰብ ነው። አንደኛ በጣም መብላት ብቻ ሳይሆን ይወደዋል። የኛ ማህበረሰብ በጣም አፍቃሪ ነው። ይሄን ስጋ ግን ይሄን ለዚህ መድኃኒቱ ምን መሰለህ? እውቀት ነው። እውቀት ነው የሚፈታው ይሄን ነገር። ስታቅና ሳታቅ አንድ አይደለም። እውቀቱ ደግሞ መሰረት የሚያደርገው ይሄ አካል ምንድን ነው የሚፈልገው? አንደኛ። ሁለተኛ አሁን እየበላን ያለ ነው ወይም ደግሞ አሁን ባለንበት የህይወት ዘይቤ ወይም ደግሞ ያበላል ስርዓታችን ስናየው፣ style ኣችን ስናየው አሁን ያለው ጤና ምን ይመስላል? ምን እንዴት እየሆነን ነው? ጨጓራዬን የማይል ሰው በጣም እኔ rare ነው።
አዎ፣ እኔን ጨምሮ።
ማቃር፣ ሆድ መንፋት፣ ብስናት፣ ይሄ የአንጀት hemorrhoid፣ ይሄ ኪንታሮት፣ የአንጀት ህመም፣ አሁን ላይ እየመጡ ያሉት ራሳቸው በሽታዎች በጣም ከምግብ ጋር በጣም ይያያዛል። ከምንበላው ምግብ ጋር በጣም ይያያዛል። እና መሰረታዊ basic የሆነ knowledge ወይም እውቀት ይፈልጋል። ይሄ ሲገባ ከገባህ በኋላ ግን ይህን መጣስ በቃ ፈልገው ነው፣ ምንም ማድረግ አይቻልም። እሱን commitment ይፈልጋል እንደ ማንኛውም ነገር። መልካም ነገር ማግኘት ከፈለግ፣ ለምሳሌ ንጹህ ቤት ሁሌ ማየት ከፈለግ commitment ይፈልጋል።
Committed
ከስር ከስር ማጽዳት አለብህ። Committed ሳትሆን ለዛ ነገር ያ የምትፈልገውን ነገር ማግኘት ያስቸግራል። Anything ማለት ውበት ብትል፣ ጤንነት ብትል፣ ትምህርት፣ እውቀት ብትል፣ ስራ ብትል፣ ሁሉም የምትፈልገው የምታልመው ነገር ካለ እዛ ጋር ለመድረስ እውቀት ይፈልጋል እና committed መሆን፣ ለዛ ነገር committed መሆን ይፈልጋል።
አንዳንድ ጊዜ እንደውም አንድ ስልጠና ላይ ያየሁትን ነገር ልንገርሽ። ዶክተር ነጋና ማጋ የስነ ምግብ ባለሙያ ናቸው እሳቸውም እና የሰው ልጅ ቀን ሙሉ ምን በለውን ምን ቀምሰውን ዝም ብለህ አንድ እንትን ውስጥ ክተተው፣ አንድ basket ውስጥ በቀን እንግዲህ ጠዋት ለምሳሌ መኮረኒ ወይ ፓስታ በልተን ሊሆን ይችላል። ከዛ ትንሽ ቆይ መንገድ ላይ እየሄድን አንድ ሰው አምጥቶ ቸኮሌት ሊሰጠን ይችላል፣ እንበለዋለን። ከዛ ትንሽ ቆይተን ወይ ቡና እንጠጣለን። ከዛ ትንሽ ቆይተን ምሳ ሰዓት ይደርሳል። ምሳ ሰዓት ላይ ጥብስ ይሁን just የሆነ ነገር ሽሮም ይሁን ደግሞ ትበላለህ። ከዛ መክሰስ እየሄድሽ መንገድ ላይ ቆሎ ልትበይ ትችያለሽ፣ ለውዝ ልትበይ ትችያለሽ። እነዛን ሁሉ ነገሮች ስትከታቸውን አንድ ላይ ስታደርጋቸው ያስፈራል። ጭራሽ ማየት ራሱ ያስፈራል። የሰው ልጅ ቀኑን ሙሉ አፍ ውስጥ የሚከተው ነገር ማለት ነው። በጣም በጣም ማየት ያስፈራል። ከዛ ደግሞ ይሄ ልክ አሁን አንቺ ያልሽኝ የተስተካከለው ጠዋት የምትበይው አትክልት፣ ከዛ ምሳ ሰዓት ላይ የተመጠነችው ያቺ አይነቱን ቀይረሽ ለምሳሌ በጁስ መልክ በይው whatever፣ እነዛ ነገሮች ደግሞ አንድ ላይ ስታስቀምጣቸው ልክ ቅድም አንቺ እንዳልሽው colorful ነገር ታገኛለሽ እዛ። ይሄኛው ለማየት ያስፈራሃል። ለማየት ይህን ሁሉ ነገር ነው የምንችለው ሆዳችን ውስጥ ራሱ።
ስትናገረው ራሱ እኮ የሆነ ደሰበት ቤት እንትን እያለብህ ያለው አይደል?
አዎ፣ እኔ ትዝ ብሎኝ።
ማለት አሁን ሳታየው አይደለም ስታስበው ራሱ እነዚህ ነገሮች ተደበላልቀው ስትመለከታቸው
አዎ። ከዛ ሲደባለቁ በስማም እና የሰው ልጅ ይህንን ሁሉ ነገር ነው እንትን የሚለውና ግን እንደው እስቲ እዚሁ ላይ አያይዘሽ ምናልባት የውስጥ አካላታችንን በምግብ ማጽዳት እንችላለን ይባላል ሳይንሱ አይደል? So እንዴት አድርገን ነው አሁን እነዚህ ሁሉ ነገሮች አሉ ልበልሽ እኔ ውስጥ ለምሳሌ አብዛኞቻችን ውስጥ እነዚህ በዚህ አይነት format ነው ስንበላ ነበር ነው። ስለዚህ ይሄን ነገር ማጽዳት እንዴት በምግብ እንችላለን? በምን አይነት ምግብ ነው ልናጸዳው የምንችለው?
የውስጥ አካል በምግብ ይጸዳል በትክክል።
ምግብ ብቻ አይደለም የሚያጸዳው። የሚገርምህ ይሄ የሰውነት ቋንቋው የኃይል ቋንቋ ነው፣ የ energy ቋንቋ ነው። Energy የሚሰርቅበትን ምግብ ስንበላ ራሱ ማጽዳት ይከብደዋል። ጊዜ የለውም ለማጽዳት፣ ለጽዳት ጊዜ የለውም። አስበው፣ ትልቅ ድግስ ቤት ውስጥ ኖሮ እነዛን ሁሉ ሰዎች አብልተህ እስክትሸኝ ድረስ ከስር ከስር ማጽዳት አትችልም። ልክ እንደዛ ማለት ነው። Continuously አለማቋረጥ ምግብ የምትበላ ከሆነ፣ በዛ ላይ የምትበላው ምግብ ደግሞ ኃይል በጣም የሚወስድ፣ ለምሳሌ ወፍጮ ደቀቅ ያለ እህል ስትሰጠውና እንደ ባቄላ አይነት ትልልቅ እህል ስትሰጠው ከባድ energy ነው የሚፈልገው፣ power በጣም ይጠቀማል። ልክ እንደዛ ማለት ነው። ስጋ energy በጣም consume ያደርጋል። የበሰሉ ምግቦች በጣም energy ይወስዳሉ፣ ከባባድ ናቸው ለእኛ አካል። በዛው ልክ ደግሞ ስትመጣ ወደ አትክልት ስትመጣ ብዙ energy አይወስድም፣ ይቀንሳል የሚወስደው energy እሱን ለመፍጨት ማለት ነው። ስትወርድ ደግሞ ወደ ፍራፍሬ አሁንም ይቀንሳል የሚወስደው energy። እንደገና ደግሞ ፍራፍሬውን ደግሞ ጁስ ስታደርገው አሁንም energy ይቀንሳል የሚወስደው energy። ምግብ አግኝቶ ግን የሚያወጣው ኃይል ይቀንሳል። ያንን ለማሳለጥ፣ ለመፍጨት፣ ለማዘዋወር፣ ለመጠቀም የሚፈጀው energy አነስተኛ ነው። ወደ ውሃ ጋር ደግሞ እንደው ምንም የሌለው ውሃ ጋር ስትሄድ ደግሞ ምንም energy ብዙ አይወስድም። ጾም ደግሞ ምንም energy አይፈልግም። እንዲያውም ያለ የሌለ ኃይሉን ለጽዳት ነው የሚያውለው ጾም ላይ ስንሆን ማለት ነው።
Fasting ላይ አዎ።
ጽዳት ማነው ጾም በራሱ ከመንፈሳዊ ጥቅም በተጨማሪ አካላዊ ጥቅም በጣም ከፍተኛ ነው። ከባድ የጽዳት የእድሳት ጊዜ ነው የሚሆነው ባዶ ሲሆን system ኡ ማለት ነው። እና እያንዳንዱ ሆድ ዕቃ መታደሻ ጊዜ ያገኛል፣ መጽጃ ጊዜ ያገኛል። እንደዚህ አይነት ስራዎች ሰውነታችን ውስጥ ይሰራሉ። በተጨማሪ ምንድነው፣ እኛ ሰውነት ውስጥ ልክ የደም ዝውውር system እንዳለው ሁሉ የፍሳሽ ዝውውር system አለ። ልክ blood circulatory system እንደሚባለው lymphatic system ይባላል። ምንድነው የሚባለው? ይሄ ፍሳሽ መስመር ነው ከደም ውጭ ያለ። ልክ ይሄ አፍ ውስጥ ያለ እርጥበት አለ አይደለም? አፍ ውስጥ ያለ እርጥበት፣ ያ እርጥበት የራሱ የሆነ ቻናል አለው፣ የራሱ system እና sewerage system ነው የሚባለው። የሰውነታችን የ sewerage system ነው እና ይሄ ከእያንዳንዱ ሴል የሚወጣ ቆሻሻ የሚወገድበት ነው። ሴሎች የሚያወጧቸው ቆሻሻዎች acidic ናቸው። ያ የሚወጣው acidic የሆነ ቆሻሻ ከሰውነት ውስጥ ቶሎ ቶሎ የማይወገድ ከሆነ፣ ምግባችን እንደዚህ አይነት ከባባድ ምግቦች የምንመገብ ከሆነ፣ ያ ፍሳሽ መስመር ወይም ደግሞ ፍሳሹ ራሱ ይወፍራል፣ ይዝለገለጋል፣ በቀላሉ move የሚንቀሳቀስ አይሆንም። ያ ማለት ደግሞ የመቀመጥ chance አለው። Acidic እንደሆነ ያ መውጣት ያለበት ፍሳሽ ሰውነት ውስጥ የመቀመጥ ባህሪ አለው። በዛው በተቀመጠው ልክ ነው ደግሞ ሰውነትን የሚጎዳው፣ inflamed የማድረግ፣ ሴሎችን inflamed የማድረግ ወይም ደግሞ የመለብለብ። Inflammation ደግሞ የበሽታዎች መነሻ ነው inflammation፣ እና ያንን የማብዛት ነገር ባህሪ አለው። በተቃራኒው ደግሞ እነዚህን አትክልትና ፍራፍሬዎች ስንበላ ይሄ ቆሻሻ ቶሎ ቶሎ acidic የሆኑ ቆሻሻ የመውጣትና ሰውነትን alkalize የማድረግ፣ የአሲድ ተቃራኒ ማለት ነው። pH አለ መለኪያ፣ ከ0 እስከ 14 ቁጥር ያለው መለኪያ ነው። አሲድ ነው alkaline ነው ብለን የምንለካው ማለት ነው። So ከ0 እስከ 14 ያለውን ቁጥር በአእምሯችን እንሳልና መሀል ላይ 7 ቁጥር አለ። 7 ማለት ውሃ ማለት ነው። አሲድም alkaline ም ያልሆነ። ከ7 ወደ 14 እየተጠጋ ስትሄድ ደግሞ alkaline እየሆነ ነው የሚሄደው። More alkaline እየሆነ ነው የሚሄደው እና ወደ 12 13 እየተጠጋ ስትሄድ እነ caustic soda ን ታገኛቸዋለህ። እነዚህ የእቃ ማጠቢያ sink ሲደፈንብህ እንደ ክሪስታል ነገር እንትን እንገዛለን አይደለም?
ሶዳ።
ከሶዳ፣ አዎ፣ እሱ more alkaline ነው፣ ከባድ alkaline ወይም base ነው። ከ7 ወደ 0 የተጠጋ ሲሄድ ደግሞ አሲድ እየሆነ ነው የሚመጣው። 1 ቁጥር ማለት በጣም አሲድ ነው። 2 ቁጥር አሲድ ነው። የመኪና አሲድ የምንለው ወደዛ አካባቢ ነው ያለው። ወደ 1 ወደ 2 አካባቢ ነው ያለው። የኛ ደም ደግሞ ደካማ alkaline ነው። Weak alkaline ማለት ከ7.3 ከ7.8 አካባቢ ነው ደማችን። The best acid alkaline balance እኛ ሰውነት ውስጥ የሚፈለገው የደማችን alkaline pH ልኬቱ weak alkaline ሲሆን ነው። ይሄን ማወራው ዝም ብሎ ሳይሆን weak alkaline ሲሆን የሰውነት የበሽታ የመከላከል አቅም ይጎለብታል።
አሲዳማ ስንሆን፣ acidic የሆነ ሰውነት ሲኖረን ደግሞ ደካማ ነው የሚሆነው፣ በሽታ መቋቋም አይችልም። ከታመምን ቶሎ አንድንም ወይም ደግሞ ይጸናብናል፣ በሽታ ይጸናል። ጉንፋን አሞን እንተኛለን። በሆነው ባልሆነው ትንሽ ብርድም ጉንፋንም ሲይዘን የመውደቅ ነገር አለብን። So ይሄንን weak alkaline ወይም strong alkaline አይደለም፣ ከውሃ አለፍ ያለ 7.3 ከ7.8 ያ እንዲጠበቅለት ይፈልጋል ይህ body። ያንን ለመጠበቅ የሚያስችለው ደግሞ ምንድነው? አትክልትና ፍራፍሬ ስናበዛ ነው። ምግባችን ውስጥ ቢያንስ 50% ምግባችን አትክልትና ፍራፍሬ ሲሆን ነው። ሁል ጊዜ አሁን አይሰለቸንም ወይ ላልከው፣ ሁል ጊዜ እሱም ብሎ ማለት ለእኛ ሰው ይከብዳል፣ ግን የሚበላ ሰው አለ። ሁል ጊዜ እሱን የሚበላ ሰው አለ። ለእኛ ሰው ጫና ነው፣ ከባድ ነው። ያ እንዳይሆን ግን ምንድነው የአእምሮታችንን እንብላ፣ አንድ አራተኛውን እንጀራና ወጥ አድርገን እንጀራና ወጡ 50% ይይዛል ማለት ነው። 50%ቱ በትንሹ minimum ነው። የ50% እስከ 90% ነው የሚባለው። ከ80 እስከ 90% ነው የሚባለው አትክልትና ፍራፍሬ ሰውነታችን ውስጥ ምግባችን ውስጥ መብዛት ያለበት። So ያ ሲሆን weak alkaline ይሆናል ሰውነታችን፣ ማነው alkaline ሰውነት ይኖረናል። Alkaline ሰውነት ደግሞ በሽታ የመከላከል፣ የመቋቋም፣ ጉልበትን የመጨመር resistance ይጨምርልናል። ለምን strong ነው። ሁሌ ሲጸዳ ሁሌ ሲጠገን የሚውል አካል ነው። Energy የሚሰርቅ ምግብ አይደለም አብዛኛው ይሄ ምግብና ይሄን አይነት አመጋገብ ነው የሚመከረው ሰውነት እንዲቋቋም እንዲችል more of alkaline body ማድረጉ more ይመከራል።
አዎ፣ ሰውነት የሰጠነውን መልሶ ይሰጠናል ይባላል።
በትክክል።
አይደል? አዎ፣ ያ ነው። ምክንያቱም አሁን በአግባቡ የሚፈለገውን ነገር ከሰጠነው ከጤናማ አንጻር በህይወት ለመቆየትም ትልቅ ድርሻ አለው አመጋገባችን ይባላል። ምክንያቱም ከአደጋዎች በዘለለ የሰው ልጅ የሚኖርበትን እድሜም በሚበላቸው ምግቦች ይጨምራል አይደለም?
ይሄ አሁን የራስ እጅ ማን በምንድን ነው አስተዋጽኦ አለበት። ያው እድሜ ፈጣሪ የሚወስነው ቢሆንም ያ የኖርክበትን እድሜ quality የሆነ life መኖር ይቻላል።
እሱ እንዳለ
እንዲሁም በሉ ጠጡ ኖሩ ሞቱ ወይም ደግሞ ታሞ ሞቱ አይነት life መሆን የለበትም። ያለውን life ጥራቱን የጠበቀ quality የሆነ life እንድንኖር ማድረግ የእጃችን አለበት። ማድረግ የምንችለው ነገር አለ ለማለት ፈልጌ ነው። Contribute የምናደርገው ነገር አለ። በእጃችን ያስቀደምነውን ነገር ነው ያው መልሰን የምናጭደው። የተዘራ ነው የሚታጨደው። እዚህ እኔ አመጋገቤ እንደፈለግኩ ቅድም ያልከውን አይነት ምግብ አግበስብሼ እየበላሁኝ ስታመም ሊገርመኝ አይገባም። በነገርህ ላይ ይሄ ሰውነት ከመታመም ይልቅ ጤናማ መሆን ይቀለዋል። መታመም ከባድ ነው ለዚህ ሰውነት በዚህ immune system አቅም ማለት ነው። ይህን immune system support ካደረግከው መታመም በጣም ለፍተን ነው የምንታመመው። ቀላል ነው የምልህ ደግሞ ራስን treat የምታረግበት ሰውነትህን immune system support የምታረግበት ምግብ ጉሊት ነው ያለው፣ ሌላ አይደለም። ለዛ ነው ቀላል ነው የምልህ። Kitchen ውስጥ ነው ያሉት እነዛ ቅድም ያልኩ herb ኦች። ምን ገዛውን የምናስገባው ወደ ቤታችን የምናመጣው ምግብ ማየት ነው። ለዛ ቅድም ያነሳኸው መድኃኒት ሐኪም ቤት አትሄጂም ምናምን ብለህ እንትን ያልከው ይሄንን ነው የገባኝ እኔ። ይሄ ስለገባኝ ሰውነትን support ብናደርገው፣ ይሄ ሰውነት የሚፈልገውን ነገር ብናቀብለው የምንፈልገውን ነገር ማግኘት እንችላለን። ጤና ነው የምንፈልገው። ስለዚህ በዚህ ሁኔታ ይመስለኛል frequency ው የመታመም ይሄ በጣም ከባድ ቶሎ ሐኪም ቤት የሚፈልግ ነገር አለ አይደለም። እንደዛ አይነት አሁን ለምሳሌ እንደ ምንድን ነው የሚባለው ታይፈስ፣ ታይፎይድ እንደዚህ አይነት አጣዳፊ የሆነ ቶሎ ሕክምና የሚፈልግ ነገሮች ካልሆኑ በስተቀረ ለሁሉም ነገር መድኃኒት አልወስድም ወይም ለልጆቼም አልሰጥም። እነዚህ ምግቦች ራሳቸው resistance develop ሲያደርጉ በአይኔ አይቻለሁ።
ፎዚ ግን እዚህ ጋር ቅድም ወደ ተናገርሽው አንድ ጥያቄ ልመልስሽና ሰውነታችን ለምሳሌ ከሚያጸዱ ነገሮች አንዱ ጾም ነው ብለሽ ነበረ። እንግዲህ እንደምናውቀው አሁን ያው በክርስትና እምነት ተከታዮች ዘንድ እንግዲህ ወደ 2 ወር አካባቢ ተጾሞ አሁን ወደ መጨረሻ በጣት የሚቆጠሩ ቀኖች ናቸው የቀሩት። ቀጣይ ደግሞ እንግዲህ የረመዳን ጾም እየገባ ነው ያለው። ሰዎች ግን ብዙ ጊዜ ተመልከን ስለሆነ የትኛውን እምነት ውስጥ ያሉ ሰዎች ከጾም በኋላ የነበረው አበላላቸው ጾም በነበረበት ሰዓትና ወቅት ያጓደሉትን የማካካስ አይነት ነገር ይመስላል። እና ከዛስ በኋላ እንዴት ነው እሱ ማለት መልሶ ያጸዱትን እንደገና መልሶ ማቆሸሽ አይሆንም ወይ? እንዴት ነው መሆን ያለበት የሚለውን ነገር። እና ብዙ ጊዜ ስንመለከት ከጾም ማለት ጾሙ ካለቀበት ቀን ከሚቀጥለው ቀን ጀምሮ ወይም ደግሞ ምናልባት በሰዓታት የተገደቡ የጾም ስርዓት ያላቸው ደግሞ የጾሟ ሰዓት ካለቀች በኋላ ያለው የአበላል ሁኔታ አንቺ ወይ ደግሞ እናንተ ባለሙያዎች እንደምትሉ ስርዓቱን የጠበቀ አይነት አይደለም እና ታጸየዋለች መልሶ ማቆሸሽ አይሆንም ወይ? የአበላልስ እንዴት መሆን አለበት የሚለውን ነገር እስቲ ብትነግሪኝ። ምክንያቱም አንድም እኛ ዛሬ አንቺን ከጋበዝንበት ነገር ውስጥ አንዱ ከዚህ ሰዎች የራሱ immunity ከመጨመር አኳያ ያው ሀገራችን እንደ ወረርሽኝ የመጣ የኮሮና ችግር አለና ይህን የኮሮና ችግር ሰዎች immunity ያቸው እንዴት ይጨምራሉ የሚለውን ነገር በቀጣይ የምንቀጥለው ይሆናል። ግን ወደዛ እንድንደረደርበት እንደ ከዚህ ከጾም በኋላ ያለውን አበላላችን እንዴት መሆን አለበት የሚለውን ነገር እስቲ ግልጽ ብታደርጊው።
ይሄ በጣም ወሳኝ የሆነ በጣም important የሆነ ጥያቄ ነው። በጣም አስፈላጊ የሆነ ጥያቄ ነው። ብዙ ጊዜም ይጠየቃል። ስልጠናዎችን ስሰጥ፣ ሰዎችን coach ሳደርግ በአመጋገብ ላይም በግልም እንደዚህ የሚነሳ ጥያቄም ነው። በዋናነት ምንድነው ቅድም ያልኩት ነገር ነው። ይሄን አካል በደንብ እንዴት እንደሚሰራና ምን እንደሚፈልግ ካወቅን stick ማድረግ ያለብን ፎርሙላው ውስብስብ አይደለም። መፍትሄው በጣም simple፣ በጣም ቀላል፣ አትክልትና ፍራፍሬ ላይ ማተኮር በቃ ለየትኛውም ይሁን ለየትኛውም ችግር። አንድ ሁለተኛ ጾም ውስጥ እያለን በጣም ቀለል ያሉ ምግቦች ናቸው። አትክልቶች ይበዛሉ አይደለ? የሚበላው ነገር አትክልቶች ይበዛሉ። አሁን የጥራጥሬ ፕሮቲን more ይሻላል ከ animal protein። አሁን ሽሮ፣ ምስር ወጥ፣ አተር ክክ እንደዚህ እነዚህ proteinous ናቸው በራሳቸው ጥራጥሬዎች ፕሮቲን ይዘት አላቸው እና ግን እንደዛኛው ከባድ አይደለም፣ እንደ animal እንደ ስጋው ከባድ አይደሉም። አንድ ሁለተኛ ይሄ አትክልት፣ ጎመን፣ ቆስጣ ምናምን ስለሚበላ በጣም ሰውነትን ያገዝን ነበር፣ በጣም ያመቻቸ ነው ነበረ። አሁን በድንገት ነው ድንገት ወደዛ ወደ ከባድ ምግብ ነው shift የሚያደርግበት። አንደኛ አሁን ይሄ በክርስትና ሃይማኖት ልክ 2 ወር ሙሉ ይህን አይነት healthy የአመጋገብ እንትን ውስጥ ቆይተው ልክ ሲጨርሱ የ2 ወር ሰውነት ሲጸዳ የነበረበትን ሁኔታ ወይም ደግሞ በጣም ምቾት ላይ በነበረበት ሁኔታ ድንገት ዶፍ ዝናብ እንደመጣል ማለት ነው። ውጭ ላይ ሆነ ከባድ የበረዶ ዝናብ እንደ ጫናው ከባድ ነው ለዚህ ሰውነት ማለት ነው። በሙስሊሞቹ ጋር ስትሄድም ራሱ daily በቀን ቀን ተቀን ጾመን ውለን ማፍጠሪያ ሰዓት ላይ በስጋ በወጥ በምን መጀመር በጣም ከባድ ነው። እኔ እንደውም በጣም ከበድ ባለ አነጋገር ሁሌ እናገራለሁ። ቀን ሙሉ ሲጸዳ የዋለ ቤት ከውጭ በጭቃ ጫማችን ቦቲ ጫማ ቡት ጫማ አድርገን እንዲህ ሲጸዳ የዋለ ቤት ውስጥ ዘው ብለን እንዴት ይገባል? እንደዛ ማለት ነው። ቀን ሙሉ ጾም ውስጥ ስንቆይ እየጸዳ ነው የዋለ። በአንድ ጊዜ የማቆሸሽ ስራ ጫናውም ከባድ ነው። ለዛም ነው የምንታመመው ስናፈጠር እዛ በከባድ በዛ ላይ ደግሞ አስተውላችሁት ከሆነ እንደተመገብን ድካም ነው የሚሰማን። ለምን ነው የሚደክመን? The whole ያለን energy በሙሉ መፍጨት ላይ ስለሚሰማራ ኃይሉን በሙሉ መፍጨት ላይ ነው እንትን የሚለው። ለዛ ነው በኃይል የሚደክመን። ግን አሁን በእስልምናው ላይ ስናፈጥር የቻለ በተምር፣ ነቢዩ መሐመድ የተናገሩት ነገር ነው። የቻለ በተምር፣ የሌለው በውሃ፣ ከዛ እሳት ባልነካው ነገር አፍጥሩ ነው የሚባለው። ተጨማሪ ከፈለግ ቀለል ያለ ሾርባ መፍጨት አይፈልግም ብዙ፣ ቀለል ያለ ነው፣ እሱም ትበላለህ። በአንድ ጊዜ ሩዝ፣ ስጋ፣ ወጥ ምናምን መብላት በጣም ከባድ ጫና ነው የሚፈጥረው። በዚህ በየትኛውም aspect ለእኛ ሰውነት ጥንቃቄ፣ አሁን ይሄን ጥንቃቄ የምናደርገው እኮ ጭቆና ምናምን አይደለም፣ ወይም ደግሞ የሆነ ሰውን ጫና burden ለመፍጠር ሳይሆን ምን ያህል አመት ነው መኖር የምንፈልገው ነው ጥያቄ። ምን ያህል የአንድ የ100 ዓመት እድሜ ያለውን ሽማግሌ ሰው ብትጠይቃቸው ካሁን በኋላ ምን ያህል መኖር ትፈልጋለህ? አዎ እስቲ ይፈልጋሉ። አሁን 20 30 ዓመት ብኖር ይፈልጋሉ። እኛ ደግሞ ለስንት ዓመት ነው የፈለግነው? ለ40 ዓመት ነው? ለ50 ዓመት ነው? ለ60 ዓመት ነው? ይሄን body የምንፈልገው፣ ይሄን አካል የምንፈልገው?
የምንፈልገው ረዘም ላለ አመት ፈጣሪ ቸሮን መኖር የምንፈልግ ከሆነ አመጋገባችን አስተካከልን ማለት የሆድ እቃዎቻችን በተለይ እነ ኩላሊት እነ ጉበት ላይ ያለው ጫና በጣም ነው የሚቀንሰው፣ አመጋገቡ ሲስተካከል ማለት ነው። እዚህ ያናን አሁን ላይ የምናያቸው የኩላሊት failure መብዛት ይሄ ሁሉ ምግባችን ጋር በጣም ይያያዛል። ይሄ አሁን ተላላፊ ያልሆኑ በሽታዎች መብዛታቸው ምንም ጥያቄ የለውም። ያየነው የተዘራው ነገር ነውና ማስተካከል ግድ ይለናል። ከመሰልቸት ጋርና ካለመቻል ጋር እነዚህ excuse ኦች እነዚህ ምክንያቶች በጣም ትንሽ ናቸው ከምንፈልገው ነገር አንጻር ማለት ነው።
እሺ መልካም፣ በጣም አሪፍ ቆይታ ነው እያደረግን ያለነው። በጣም በእውነት ሁላችንንም ሊጠቅመንና ተግባራዊ ልናደርጋቸው የሚገቡ ነገሮችን ነው ወደ እናንተ እያደረስን የምንገኘው አድማጮቻችን። በተለይ እንግዲህ ቅድምም እየተነሳ ነበረ በክርስትና እምነት ተከታዮች ዘንድ እንግዲህ እሁድ በዓል ነው፣ ትንሳኤ ነውና እስከ ዛሬ ድረስ የጾማችሁ system ኣችሁ አሁን አሪፍ ላይ ነው ያለው። ስለዚህ ይህንን አሪፍ system ሙሉ በሙሉ እንዳታበላሹት። በቃ ቅድም ብለሽዋል፣ step by step፣ ደረጃ በደረጃ ቀስ በቀስ በሂደት ወደዛ ነገር ብትቀይሩት፣ እንደውም ብትችሉ totally ወደዚህኛው አመጋገብ እንትን ብንገባ ይጠቅመናል። በነገራችን ላይ እንደውም ይሄ የምግብና ይሄ የ immune system ወይም የመከላከል አቅማችን እኮ በኮሮና ላይ እኮ ታይቷል። ኮሮና still መድኃኒት አልተገኘለትም አይደለም። በቃ የመከላከል አቅም ያላቸው ሰዎች ናቸው እያገገሙ እየወጡ ያሉት። ስለዚህ ያ ደግሞ አንድ ለመከላከል አቅም ሊሰጠን የሚችለው አመጋገባችን ነው። አመጋገባችን ደግሞ ጤናማ መሆን አለበት እያልን ያለ ነው። ጤናማ መሆን ያለበት እንዴት ነው? More of ወደ አትክልትና ፍራፍሬዎች በማተኮር ነው። ስለዚህ በቀጣይ ደግሞ የረመዳን ጾም አለ በእስልምና እምነት ተከታዮች ዘንድ ደግሞ። ስለዚህ ቀኑን ሙሉ በአንጀታችንን ንጹህ አድርገን ነው ቤታችንን አጽድተን እንደምንጠብቀው ሁሉ ማታ ላይም አመጋገባችንን ከዚህ አሁን በተነገረን መሰረት አድርገን ለውጥ ማምጣት እንችላለን። ራሳችንን መጠበቅ እንችላለን። ራሳችንን መገንባት እንችላለን ማለት ነው። ስለዚህ እንቀጥላለን። እስከ 9 ሰዓት ድረስ ቆይታችሁ አሁንም ከኛ ጋር እንዲሆን እጋብዛችኋለሁኝ። የዛሬ እንግዳችን እንግዲህ ኢንጂነር ፎዚያ ሙህሲን ናቸው። በጣም የሚገርመው እኔ እንደ አንድ ጥያቄ ይዤው የነበረውን አንድ ሀሳብ አንድ አድማጫችን ደግሞ ወደ ጅቡቲ እየሄደ ነው የሚያደምጠን በነገራችን ላይ እሱም እንደ ጥያቄ አነሳው። በአሁኑ ሰዓት ከዚህ ከኮቪድ-19 ከኮሮና ቫይረስ ጋር በተያያዘ ያልበሰሉ ነገሮችን አትብሉ እየተባለ ነው የሚገኘውና አንቺ ደግሞ ቅድም እንግዲህ ምግቦች ባይበስሉ ይመረጣል ለጤናችን እያልሽ ነውና ይሄ ትንሽ ግራ አጋባኝ የሚል ሀሳብ ይዞ ነው አድማጫችን ያነሳውና እሱ ወደ ጅቡቲ እየሄደ ነው በነገራችን ይሄኛው አድማጭ። ሌላ ሁለተኛው አድማጫችን ስጋ በላተኛ ነበርኩኝ፣ ከ100 ኪሎ በላይ ነኝ፣ ስፖርተኛ ነበርኩኝ፣ አሁን ከአትክልት እየበላሁ ነው፣ ግን ኮሮና አስፈራኝ፣ ስለዚህ በዚህ ብቻ በአትክልቱ ብቻ ልከላከለው እችላለሁ ወይ የሚል አድማጭ። ያው ይሄ አድማጭ ጥያቄ ነው። ከአዲስ አበባ ነው። አንዋር ይባላል። አንዋር ሙሳ ከአዲስ አበባ ነው የደወለልንና እነዚህን ሁለቱን መልሽልንና ወደ እኛ ጥያቄ እንገባለን።
አዎ፣ ግን ከዛ ጋር ይልቅ አንተ ስልክ ትቀበል በነበረበት ሰዓት ከፎዚ ጋር እያወራሁ ነበርና ያው አንደኛ ከጠየቀው ጥያቄ ጋር ትንሽ የተቀራረበ ስለሆነ እንደው አብራ እዛ ጋር ብታብራራበትና ምንድነው እነዚህ አሁን ያው የበለጠ ብንመገባቸው ጥሩ ናቸው የሚባሉ ምግቦች እነዚህ አትክልትና fruit ነክ የሆኑ ምግቦች በአብዛኛው ያልበሰሉ ምግቦች በሚሆኑበት ሰዓት ይሄ contaminate የመሆን እድላቸው በጣም ከፍተኛ ነው። ስለዚህ አሁን የዚህ የኮሮና ችግር ከመምጣቱ አስቀድሞ በተለያየ ነገር contaminate የመሆን የመበላሸት እድላቸው ሊኖራቸው ይችላልና ሳይበስሉ የምንመገባቸው ምግቦች እስከሆኑ ድረስ በንክኪ ከሚፈጠሩ ነገሮች ውስጥ እንዴት አድርገን ነው ልንከላከለው የምንችለው? ምንድነው እነዚህ ነገሮች ከመመገባችን አስቀድመን አንዳንድ ጊዜ ሰው extreme ሄዶ በዚህም በኩል ሊመጣብኝ ይችላል ብሎ የሚፈራቸው ነገሮች አሉ እና ከዛ ነፃ እንዲሆን እነዚህ ነገሮች ሳይበስሉ የሚመገባቸውን ነገሮች እንዴት አድርጎ ያጽዳቸው፣ ቤት ከገቡስ በኋላ እንዴት ያስቀምጣቸው፣ ቤት እስከገቡ ቢያንስ በምን ያህል ጊዜ እነዚህ ነገሮች ተመግበው ይጨርሳቸው፣ አቀማመጡስ እንዴት ይሁን የሚለውን ነገር አብረሽ ታስረጅልን ፎዚ።
እንግዲህ አሁን ቅድም ስትለው እንደነበረው የመረጃ ምንጮቻችን እስካሁን በሚነገረን ከመንግስት ከጤና ሚኒስቴር የሚሰጡን እንደዚሁም ትልልቅ ሚዲያዎች ላይ የተጠኑ research ኦች ውጤት አሁን ላይ ምን ተደረሰ ተብሎ የሚነገሩ research ኦች አሉ። ስለ ቫይረሱ አጥንተው የነገሩን ነገር አለ። ቫይረሱ በባህሪው ምን አይነት ነው? ህይወት የለውም ቫይረሱ ህይወት የለውም። So structurally ግን ምንድነው ውጩ membrane ኑ ከላይ ያለው ሽፋኑ fat ነው፣ ስብ ነው ይባላል፣ ስባማ ነው። መሀሉ ደግሞ ፕሮቲን ነው። ስለዚህ fat ኡን የሚሰባብርልን፣ የሚያሟሟልን ነገር ስንጠቀም ይሞታል ወይም ደግሞ ይሰባበራል። እንደ መሰባበር fragile ነው የሚሉት፣ ይሰባበራል እና ይጠፋል። So ለዛ ነው በሳሙና ቶሎ ቶሎ ታጠቡ የምንባለው። ልክ ሳሙና ምግብ በልተን ቅባት እጃችን ላይ ሲኖር በሳሙና ስንታጠብ ቅባቱ እንደሚለቀው ሁሉ ቫይረሱ ውጩ አካሉ ቅባታማ ስለሆነ ነው ሳሙናው damage የሚያደርገው፣ የሚሰባበረው፣ የሚያጠፋው። አንድ ሌላው አልኮሆል ስባማ፣ fatty የሆነ ወይም ቅባታማ የሆነ ነገር የማሟሟት ባህሪ ያለው አልኮሆል። ለዛ ነው sanitizers ላይ ከ70% በላይ ወይም 70%፣ actually 70%፣ ከ60 እስከ 70% አልኮሆል ይኑረው የምንባለው። ለዛ የቫይረሱን የውጩን አካል እንዲያሟሟውና እንዲገለው ወይም ደግሞ destroy እንዲያደርገው ነው። እንደ ድሮ አሁን ባክቴሪያ ለማጥፋት ሎሚ ብትጨምቅበት ወይም ደግሞ አቸቶ ብታረግበት አይገለውም፣ ህይወት ስለሌለው፣ ህይወት የለውም። እሱን physically damage የሚያደርግ ወይም ደግሞ የሚጎዳውን ነገር ነው፣ የሚሰባብረውን ነገር ነው ተጠቀሙ እየተባልን ያለ ነው። ልክ እጃችን እንደምንታጠበው ሁሉ አትክልት ብቻ አይደለም። አሁን ለምሳሌ ዳቦ ከውጭ ገዝቶ ይመጣል ሰው፣ አይደለም እንዴ? ፌስታሉ ተነክቷል። ሌሎች ገንዘብም ስንቀባበል ነበረ። በዛ እጃችን ፌስታሉን ይዘን እንመጣለን። በንክኪ ካለን እሱም አለው ማለት ነው። እዚህ ይሄ ራሱ management ይፈልጋል። ቤት ውስጥ ከተመጣ በኋላ ያንን ፌስታል የምናስቀምጥበት ቦታ፣ ዳቦውንስ እንዴት ነው የምናወጣው? እንዴትስ ነው የምንጠቀመው? ለምሳሌ አሁን የራሴን experience ነው የማደርገው ነገር ምንድን ነው፣ ቤት ውስጥ ታጥቦ ጸድቶ የተቀመጠ የዳቦ ፌስታል ለብቻ፣ ቤት ውስጥ የምንጋግር ሰዎች ጥሩ ነው፣ ማዘጋጀት ይፈልጋል። ንጹህ ፌስታል የቤት፣ የውጩ ፌስታል ከሌላው እቃ ጋር ሳይቀላቀል ለብቻው የሚቀመጥበት ቦታ ይሁንና ያመጣው ሰው በደንብ አፉን ከፍቶ ፌስታሉን ያስቀምጣል። ከዛ እጁን በሳሙና በደንብ ይታጠባል። ከዛ ዳቦን እያወጣ ወደ ቤቱ ፌስታል ማስገባትና ቋጥሮ ማስቀመጥ ነው። ወተት፣ የላስቲክ ወተት ይገዛል አይደል እንዴ? እሱም ተነካክቷል። መነካካት ካልን ማለት ነው። ግን ምንድነው የማደርገው እኔ? ንጹህ ፌስታል ለብቻ በ color የተለየ ከሌላ ፌስታሎች እንትን የወተት ላስቲክ ፌስታል ይለያል። እሱ colored ለምሳሌ ቀይ ወይ አረንጓዴ ከሆነ ፍሪጅ ውስጥ የሚቀመጥ ነው። ላስቲክ ወተት እንደመጣ በሳሙና ይታጠባል። በፈሳሽ ሳሙና በጎድጓዳ ሳህን አድርጎ በደንብ አረፋ አድርጎ እጃችን እንደምንታጠበው ይታጠባል። አለቅልቀን አጠንፍፈን እንደ ማጥለያ ነገሮች አሉ አይደለ? ፓስታ ምናምን አጠለልበት በሱ አጠንፍፈን እዛ የቤቱ ፌስታል ውስጥ በንጹህ እጃችን ላስቲኩን ታጥቦ ፍሪጃችን እናስገባለን ማለት ነው። ሁልጊዜ ወደ ምግብ አካባቢ ወደ kitchen ስንመጣ፣ ፍሪጅ ለመክፈት ስንመጣ፣ መሳቢያዎች፣ ኮመዲኖዎች ምናምን ለመክፈት ስንመጣ እጅ መታጠብ ግዴታ ነው። ወደ kitchen ሲገባ እጅ ታጥቦ ነው መገባት ያለበት። ይሄ actually ምግብ ኢንዱስትሪ ውስጥ ስንሰራ cross contamination በጣም ነው food safety management system ስለምንጠቀም apply የምናደርገው ነገር ነው። ምንም ነገር ነክተን እንዴት ሌላው ጋር ሊደርስ እንደሚችል ከኮሮናም በፊት ምግብ ኢንዱስትሪ ውስጥ በጣም ይሄ የሚሰራበት አሰራር ነው። አትክልትና ፍራፍሬም እንደዚሁ እንደመጡ በሳሙና ይታጠባሉ። በፈሳሽ ሳሙና ጎድጓዳ ሳህን ውስጥ አረፋ ተደርጎ በደንብ እየታጠቡ እየተለቀለቁ በንጹህ ውሃ እንደዚሁ በፓስታ ማጥለያ የሚመስል rack ውስጥ እንዲንጠፈጠፉ ይደረጋል። ከስር tray ተደርጎ ከዛ በኋላ ለብቻ ንጹህ እቃ ላይ ይቀመጣሉ። በማንኛውም ሰዓት ለመንካት ሲፈለግ እጅ ሳይታጠቡ መንካት አይቻልም። ይሄንን መጠንቀቅ ያስፈልጋል። በተለይ ቀጥታ የምንበላቸው አይነት ከሆኑ እና ሀብሀብ ለምን አይሆንም? ሀብሀብ በኋላ ልቆርጦ ስል መንካት አይቀርም። ስለዚህ እንደመጣ በደንብ በብሩሽ በሳሙና ይታጠባል። ለብቻው ይቀመጣል። ከዛ ልንቆርጦ ስንል ደግሞ እጃችን በደንብ ታጥበን የተቀመጠ ማንኪያና ሹካ ስናነሳ ራሱ አጥበን ነው መጠቀም ያለብን። ስለዚህ አትክልት ምናምን ፍራፍሬ ስለሆነ ብቻ አይደለም፣ በብዙ መግቢያ መንገድ አለው ቫይረሱ ቤታችን የሚመጣበት። እሳት የሚነካቸው ምግቦች፣ ወጣ ወጦች የምንሰራባቸው ቲማቲም እንደዚህ ነገሮች፣ በተለይ process ኡ ምግብ process ኡ እሳት የሚጠብቀው ከሆነ የእሱ መክተፊያ ለብቻ ማድረግ ነው የሚያስፈልገው። እሳት የሚነካቸው ምግቦች የምንሰራበት መክተፊያ ለብቻ ነው ማድረግ ያለብን። እሳት ያልነካቸው ምግቦች የምንሰራበትን መክተፊያ ለብቻ color coded መሆን አለበት። ለምሳሌ color አረንጓዴ ከሆነ አረንጓዴ፣ ቢጫ ከሆነ ቢጫ መክተፊያ የሰላጣ ነው ወይ ፍራፍሬ መቁረጫ ነው። ሌላ ስጋ ወይም ደግሞ ሽንኩርት፣ ያልተላጠ ድንች ምናምን ማስቀመጥ የለብንም እዛ ላይ።
ስለዚህ ያችን ለብቻ ንጽህናውን ጠብቀን የምናስቀምጠው ነው። ቲማቲም ሰላጣም ይሁን ቆስጣም ይሁን ማነው ቅጠሉ ሰላጣም ይሁን ሲመጣ በደንብ ሳሙና መታጠብ አለበት። በፈሳሽ ሳሙና ፈሳሹ ይመቻል ለማጠብ፣ አረፋ አድርጎ ለማጠብ እና በደንብ ማለቅለቅ፣ በደንብ በንጹህ ውሃ rinse ማድረግ፣ ውሃ ላዩ ላይ እንዲሄድበት ማድረግ፣ በማጥለያ ላይ አድርጎ pressure ያለው ውሃ ላዩ ላይ እንዲሄድ ማድረግ። ውሃውን ደግሞ ማባከን አያስፈልግም። ያ ውሃ ግቢ ማጠቢያ መሆን ይችላል፣ ሽንት ቤት ማጽጃ መሆን ይችላል። ዝም ብሎ መደፋፋት ማባከንም አስፈላጊ አይደለም። በተለይ ውሃ በጣም መቆጠብ አለበት። አንዳንድ ጊዜ እናያለን በቴሌቪዥን ሰዎች እጅ ሲታጠቡ ሳሙናውን እስከሚመቱ ድረስ ውሃው ዝም ብሎ ይሄዳል። በጣም ነው የሚጨንቀው፣ በጣም የሚጨንቀው እየባከነ በሌለን ውሃ በጣም እየባከነ ነውና በተለይ እጅ ሲታጠቡ ደግሞ አሁን የምንከተለው ነገር ምንድነው?
አንዳንድ ጊዜ እንደዚህ ማስታወቂያዎች ላይ ሁሉ እንደዛ ነገሮችን አይተናል።
እጃችንን አረፋ እየቀባን ሳሙና ማን ነው የቧንቧ መዝጊያውን እና መክፈቻውን ምንድነው እቺ እንትኗን መቀባት፣ ሳሙና መቀባት፣ እሱ እኛም የታሸን እሱን መቀባት፣ እኛ እጃችን ታሽተን እስከምንቆይ እሱም 20 ሰከንድ ተቀብቷል ማለት ነው።
አዎ
ስናለቀልቅ እጃችን ስናለቀልቅ ላዩ ላይ እያፈሰስን እሱንም ማለቅለቅ፣ ስንዘጋው ንጹህ ነው እንደ በፊቱ አይደለም እና ላለመንካት ተብሎ ነው ዝም ብሎ ውሃው የሚሄደውና ውሃም በጣም መቆጠብ ያስፈልጋል።
እሱ በጣም አሪፍ ነገር ናት።
በጣም
አሁን ያልሻት በጣም አሪፍ ነገር ናት። ምክንያቱም እኛም ጋር አንዳንድ ጊዜ እንትን ብለናል፣ ማስታወቂያዎችም ላይ ሙሉ አይተናል። ሰዎች እጃቸውን እያዩ ውሃዎች ክፍት ናቸው እና
ዝም ብሎ ይሄዳል ውሃ። ውሃ ደግሞ በጣም እጥረት አለ ማለት የሌላቸው ሰዎች ባሉበት እንዲሁ ዝም ብሎ ውሃ ማስኬድ ትክክል አይደለም።
በጣም
ውሃ በደንብ ሳይሰራ መድፋት አግባብ አይደለም። ቤት ውስጥም to the maximum መስራት አለበት ውሃ። ለምሳሌ የሆነ ጨርቃ ጨርቆችን ያጠብንበት ውሃ ሳሙና አለው፣ ግቢ ማጠቢያ ይሆናል። መኪና ማጠቢያ፣ መኪና ጎማ ጭቃ ለማስለቀቅ ንጹህ ውሃ መጠቀም የለብኝም። አፈር የሆነ ነገር ለመጥረግ መወልወያ መሆን ይችላል። ቆሻሻ ያለባቸውን ነገር መወልወያ መሆን ይችላል። የመጨረሻ ማጣሪያ ንጹህ ውሃ፣ ትንሽ ንጹህ ውሃ መጠቀም ይቻላል። ዋናውን ጭቃ ለምንትን ለማለት በብዙ ውሃ ማባከን በፍጹም አይገባም እና ይህም በተለይ በእግረ መንገድ አደራ ማለት ፈልጋለሁ።
መልካም። እሺ፣ በጣም አሪፍ ነገሮችን ነው እንግዲህ ኢንጂነር ፎዚያ እያቀረበችልን የምትገኘው። በህይወታችን ላይ ተግባራዊ ብናደርጋቸው በእጅጉ ልናተርፍባቸው የምንችላቸው ሀሳቦች ናቸው። ምግብ ውድ ስጦታ ነው ይባላል አይደል? ይሄ ምግብ ውድ ስጦታ ነው እንላለን፣ ሁላችንም የሚያስማማን ሀሳብ ነው። ግን አንዳንድ ጊዜ ደግሞ ምግብ ለሰው ልጆች ደግሞ በተቃራኒው ህመም ይሆናል። ምክንያቱም ይሄን በልቼ ታመምኩ፣ ይሄን ስለበላህ ነው የታመምከው፣ ምን በልተሃል? የመጀመሪያ ጥያቄ እኮ እንደውም ወደ ሕክምና ስትሄጂ ምን በልተሃል ነውና ይሄ አይቃረንም ወይ? ይሄን ስጦታችንን፣ ይሄን ውድ ስጦታችንን በሽታ እንዳይሆንብን እንዴት ነው ልናደርገው የምንችለው ነው?
Okay፣ አሁን ከ hygiene okay፣
ከዛው ጋር ደግሞ አብረሽ እንደው ምናልባት እየሰጠሁት ነበር አብሮ እንዲጠይቅሽ አላየሁም ነበርና፣ እሺ ይሄን አንዳንድ ጊዜ ጤናማ አመጋገብ እንደው ለአእምሮ ጤናስ ያለው ፋይዳ ምንድን ነው የሚለውን ነገር እስቲ እንደ አእምሮ ጤና ላይ እንደሚያተኩር ፕሮግራምነት እሱን ማያይዘሽ ደግሞ ብትመልሽልን። ማለት ሰዎች ጤናማ አእምሮ እንዲኖራቸው ጤናማ አመጋገብ መከተል አለባቸው ወይ የሚለውን ነገር እስቲ አያይዘሽ ብትመልሽልን።
አዎ፣ በጣም ቅድም ያነሳኸው ከ hygiene ጋር የተያያዘ ነገር ነው። ቅድም even ከኮሮና በፊትም ይሄ ባክቴሪያ፣ ፈንገስ የመሳሰሉ እነዚህ በ contamination በ food contamination የሚመጡ መበከሎች የሚጎዱን በፊትም ያለ ነገር ነው። ይሄ ንጽህና የጠበቀ ነገር ሳህኑ ሊሆን ይችላል። ለምሳሌ ጥሬ ስጋ ወይም ዶሮ ወይም እንቁላል ተቀምጦበት የነበረን እቃ በውሃ ብቻ አለቅልቀህ ሰላጣ ልታዘጋጅበት አትችልም። በቃ contaminated ነው የሚሆነው። ማለት ከኮሮና ቫይረስ ውጪ ያለውን ባክቴሪያ እንኳን እንዴት contaminate እንደሚያደርግ ነው። ለምሳሌ መክተፊያ፣ ቅድም ያልኩ ሁለት መክተፊያ ለምን ያስፈልጋል? Cross contamination ን ለመቀነስ ነው። ማለት ስጋ ከትፌበት መልሼ ሰላጣ ብከትፍበት ሰላጣውን አጥቤዋለሁ፣ አዎ አጥቤዋለሁ፣ ግን መልሼ ያስቀመጥኩት ስጋ የከተፍኩበት መክተፊያ ላይ ነው። ባክቴሪያ ጥሬ ስጋ ላይ ይኖራል፣ አልበሰለም። ስለዚህ ተነካክቷል። ያንን ሰላጣ መልሼ በጥሬው ልበላው ነው።
እሳት ስለማይነካው ሰላጣው ማለት ነው። እንደዚህ አይነት አጠቃቀም ወይም አመጋገብ። ሁለተኛ የግል ንጽህና አለመጠበቅ፣ በጣም የቆየና የተበላሹ additive ኦች ለምሳሌ እንደ sausage አይነት ነገሮች ውጭ የሚበሉ ከሆነ፣ የቦታው ያዘገጃጀቱ ሁኔታ፣ ምግቡን የሚያዘጋጁ ሰው የጤና ሁኔታ፣ አሁን በጤና ጥበቃ ሚኒስቴር ክትትል የሚያደርግ አካል አለ። ይሄ ምግብ አቅራ ለምሳሌ ሆቴሎች፣ ሬስቶራንቶች እንደዚህ check ይደረጋሉ አይደለም? ያ ነው cross contamination። Even የሰራተኞችን ጤና ሁሉ check መደረግ አለመደረጉን ሁሉ የሚታይበት ሁኔታ አለ። ይሄም ፍራቻ ነው። ይሄ ቫይረስ አሁን ትልቅ ያስተማረን ነገር በአይን በማይታይ level ሰው እንዴት ሊበከል ይችላል የሚለውን አመለካከትና ወይም ግንዛቤን በጣም ከመቼውም ጊዜ በበለጠ እንድናውቅ አድርጎናል። አሁን ይሄ ቫይረስ ሆነ እንጂ በባክቴሪያም level ይሄው ነው contamination። እና ስለዚህ ይሄ ምግብ እንዳያያዝህ ነው። አሁን ይሄ physically ወይም microbiologically ሲቆሽሽ ወይም ባክቴሪያ ስለነካው የሚያሳምመው part ነው። ከዛ በተረፈ ግን የምንበላው ምግብ ይዘቱ ራሱ ውስጥ አሲዳማ ሰውነት የሚያደርግ አይነት ምግብ በብዛት ሁሌ ሁሌ ለረዥም ዓመት የምንበላ ከሆነ ጤና መታወኩም አይቀርም። ይሄ ከውስጥ ካለው ከ system ኣችን ከማወክ አንጻር የሚመጣ ማለት ነው።
የአብዲ ጥያቄ ደግሞ ከስነ አእምሮ ጋር።
አዎ፣ ምንም ጥያቄ የለውም። አመጋገባችን ከስነ አእምሮ ጋር በጣም የተያያዘ የተለያዩ research ኦች ላይ ከዚህ በፊት የተጻፉ እንትኖች ለምሳሌ ብስጩ ሰው፣ ቶሎ ቶሎ የሚቆጣ ሰው፣ even ልጆች ላይ anger፣ በቃ የሆነ ከባድ ንዴት ያለባቸው ልጆች ሆነው የ10 ዓመት የ8 ዓመት ንዴት ንዴት የሚላቸው ልጆች ምግባቸውን በመቀየር ሲረጋጉ ታይተዋል። አትክልትና ፍራፍሬ በብዛት እንዲበሉ ሲደረጉ አእምሯቸው የመረጋጋት፣ calm የመሆን አለ አይደለም፣ ይሄ እንትኑን የመቀነስ፣ ይሄ acid alkaline balance ጋር የተያያዘ ነገር፣ የውስጥ acidity ሲቀንስ more alkaline ሲሆን ሰውነት አእምሮ ላይም ራሱ ትልቅ ተጽዕኖ አለው። ምንም ጥያቄ የለውም። እና ይሄ በጣም ብዙ research ኦች ተሰርተዋል። ከማረጋጋት አንጻር ትልቅ ተጽዕኖ አለው የምንበላው ምግብ ማለት ነው። More of የአትክልትና ፍራፍሬ የማብዛት ነገር ነው። እና አሁን እንዳየኸው ፎርሙላው አንድና simple ነው። አእምሮም በለው፣ ስኳር በለው፣ ደም ግፊትን በለው፣ የትኛውን በሽታ የሰውነት የበሽታ የመቋቋም አቅምን ማጎልበት፣ more of ሰውነትን alkalize የማድረግ፣ acidity ን መቀነስ ይሄው ነው። እና እነዚህ ነገሮች የሚሰሩት ደግሞ አትክልትና ፍራፍሬን ማብዛት ነው የሚለው ነገር።
አንዳንድ ሰው ሲናደድ ምግብ ይዘጋዋል። አንዳንድ ሰው ሲናደድ ደግሞ በጣም ከፍተኛ ምግብ ይበላል። ይሄ ብዙዎች ላይ የሚከሰት ነገር ነው። ምናልባት እሱንም የምንመለስበት ይሆናል። አሁን ቀጣይ ጥያቄ እንግዲህ ቅድም ጀመር አድርጌው ነው ያለፍኩት ከምልክቶች በፊትና ይሄ የምግብ ሰዓታችንን መቀየሩ፣ የአመጋገብ ሰዓታችንን መቀየሩ ምን ያህል ጉዳት ሊያስከትልብን ይችላል? ይህን እስቲ ትንሽ እናውራበትና ምክንያቱም አሁን በዚህ ሰዓት ብዙ ሰዎች ቤታቸው ነው የሚገኙት። ስለዚህ ቤት ሲሆኑ ደግሞ እረፍት ስትሆኚ አንዳንድ ጊዜ የለመድነው ነገር አለ፣ እንተኛለን አይደል? ስለዚህ ስንተኛ ደግሞ ጠዋት 1 ሰዓት ተኩል ቁርስ ይበላ የነበረ ሰው አሁን ምናልባት 4 ሰዓት ሊበላ ይችላል፣ 3 ሰዓት ሊበላ ይችላል። እና ይሄ ሰዓቱን መቀየሩ በራሱ ችግር የለውም ወይ? ሌላው አሁን ለምሳሌ የለመድነው ነገር አለ፣ የሚርብሽ ያን ያስለመድሽው ሰዓት ላይ ነው። ለምሳሌ ቢሮ አስቸኳይ ስራ ኖሮብኝ እኔ 6 ሰዓት ተኩል ምናምን እንደዚህ ካለፈ ያቺ ሰዓት መጀመሪያ ትርበኛለች፣ ያቺ 10 15 ደቂቃ 20 ደቂቃ፣ ከዛ በኋላ ግን ትረሻዋለች ደግሞ ጭራሽ። እና ምናልባት ከሰዓት ጋር ይያያዛል አይደል አመጋገባችን? እና እስቲ እሱ ላይ የተወሰነ ነገር በይል።
Okay፣ እንትኑ ከምግቡ በላይ እንትኑ አሳሰበኝ። እኔ ቤት ስለሆንን እንዲሁ ጊዜው የሚያልፈው ነገር ያው 4 ሰዓት ነው የምንተኛ የምንነሳው 5 ሰዓት ነው። ያ ማለት ደግሞ ማታ ምናልባት ልናመሽ እንችል ይሆናል። በዛ ምክንያት ተገፋፍቶ ጠዋት ላይ ይሄ actually እንደ lifestyle በጣም መስተካከል አለበት ነው ማለት እንደ ዜጋ እንደ ማህበረሰብ productive በሆነ ሁኔታ ጊዜን ውጤታማ በሆነ ሁኔታ የማናሳልፈው ከሆነ መቼ እንደምንወጣ አናውቅም እና እስከ መቼ ነው እንደዚህ የምንሆነው? ማለት በዚሁ እንዲሁ ጊዜ እየባከነ ነው ያለውና በደንብ መስራት የምንፈልገውን ነገር አቅደን አስበን የሆነ አላማ ሲኖረንና ሳይኖረን በነገራችን ላይ አንድ አይደለም። የጊዜ አጠቃቀም ላይ የሆነ ነገር እሰራለሁ ብለን ስናስብ 4 ሰዓት ድረስ መተኛቱ አይሆንልንም። ማታም ማምሸቱ ጠዋት ላይ productive እንዳንሆን ስለሚያደርገን ያቃውሰዋል። ከዛ በተረፈ ግን አሁን ላይ ያለውን ጥናት base አድርጌ ማነሳው ይሄ ከምግብ ጋር በተያያዘ ብዙ activity ባለመኖሩ ምክንያት አሁን ላይ ያለው ሁኔታ activity ብዙ የለም። አሁን እንደምናወራው ምንም ስራ የለንም። ስራው ያው ተጉዘን ሄደን የምንሰራው ስራ ነው ብለን ስለምናስብ ቤት ውስጥ ያሰብነውና የምናቀድነው የምንሰራው ነገር ከሌለ ስራ የለንም ነው የምንለው። ግን በዛ ምክንያት ስራ የለንም ብለን ስለምናስብ ቁጭ የምንል ከሆነ በቀን 3 ጊዜ መመገብ በጣም ከባድ ነው። በራሱ በቀን 3 ጊዜ መመገብ too much ለዚህ ሰውነት በጣም ይበዛበታል። Activity የለም፣ እንቅስቃሴ የለም። አንድ ሁለተኛ እንዲያውም ጤናማ አመጋገብ ነው እየተባለ አሁን እየተነገረ ያለው intermittent fasting ይባላል። ማለት ይሄ አሁን ቁርስ ነው፣ ምሳ ነው፣ አሁን ራት ነው እየተባለ የሚበላውን ነገር አሁን disprove አድርገውታል። እሱ ማለት ለጤናማ ሰውነት የተቀያየረ እንደ መጾም ማለት ነው። ለምሳሌ ቁርስም ምሳም ሳትበላ ትቆይና ወደ 10 ሰዓት ላይ አንድ meal በልተህ ይሄ በጣም ጤናማ ነው እየተባለ ነው አሁን ላይ ያለው research ማለት ነው። ይሄ ድሮ ቁርስን እንደ ንጉስ መብላት ያለብህ ምናምን እሱ disprove ሆኗል፣ ፈርሷል። እሱ አሁን research ኦች በየጊዜው የተቀያየሩ ስለሆነ ማለት ነው።
ጥሩ ቁርስ የጥሩ ቀን ምልክት ነው እየተባለ ነበር የምናውቀው።
አዎ፣ በተለይ ጠዋት ላይ በደንብ መብላት የሚባለውን ነገር እሱን ነው እንትን ያሉትና ሰዓቱ ገፋ ተብሎ ስለተበላ እሱ አይደለም ችግሩ፣ እሱ ችግር የለውም። ግን አሁንም ሶስቴ ነው ብለን ካሰብን ምሳ 4 ሰዓት ማለት ቁርስ 4 ሰዓት በልቻለሁ፣ ምሳ ደግሞ እንደገና 7 ሰዓት እበላለሁ፣ ወይም ደግሞ ተገፋፍቶ ወደ 9 ሰዓት በበላ እራቱ ደግሞ ተገፍቶ ወደ እዛ ላይ ደግሞ እራት ላይ እራት ደግሞ ምግብ ደንበኛ ምግብ ከተበላ በጣም ከባድ ነው። Normally እራት በተቻለ መጠን ቀለል ያለ ምግብ ወይ soup ነገር፣ ሰላጣ ነገር፣ ፍራፍሬ ነገር ቢሆን ነው የሚመረጠው። ለምንድን ነው አዳር ማለት መተኛት ማለት ዝም ብሎ አካልን ማሳረፍ ብቻ አይደለም። በእንቅልፍ ጊዜ ውስጥ ሰውነት የሚታደስበት፣ ሰውነት የሚጸዳበት፣ እያንዳንዱ ሆድ ዕቃ ሰዓቱን ጠብቆ የሚጸዳበት፣ ልክ እንደ ፋብሪካ ሲቆም ጽዳት ስራ አለ አይደለም? ልክ እንደዛ ነው። እድሳቶች፣ ጥገናዎች፣ ጽዳቶች የሚከናወኑበት ሰዓት ነው። ምግብ ከበድ ያለ ምግብ ወጡን፣ ምኑን፣ እንጀራውን፣ ስጋው ምኑን በልተን ስንተኛ ግን ጽዳት ስራ ላይ ያሉ የሚሰማሩ
አካላቶቻችን
እነዚህ ኤንዛይሞች ለጽዳትና ለጥገና የሚያወጡት ጊዜና ወይም ደግሞ እንትን እንደ ቅንጦት ነው የሚያየው ሰውነት። አሁን ጊዜ የለኝም፣ እዚህ የሚፈጭ ምግብ አለ እና ኑ ሁላችሁም እዚህ ጋር ፍጩ ነው የሚባሉት እና መፍጨት ስራው ላይ ነው እንዲሰማሩ የሚደረገው። እዚህ በተከታታይ ለረዥም ጊዜ ሁልጊዜ ማታ ከባድ ለዛውም አምሽተን ተኝተን ከባድ ምግብ በልተን ስንተኛ እድሳትና ጥገና ጽዳት እንዳይደረግ እያደረግን ነው ማለት ነው እኛ ሰውነት ውስጥ። ስለዚህ ያ በቀነሰ ቁጥር ሰውነት የገረጀፈ ያለ እድሜ ማርጀት፣ ሌሎችን በሽታዎች እንደዚሁ እንዲመጡ የማድረጊያ አንዱ መንገድ ነው። ስለዚህ ይሄ ሶስት ካልሆነ ብለን እንደገና ገፋፍተን ሰዓቱን ጫናው ልክ አለው። በነገራችን ላይ ሰውነት እኮ ቋንቋ አለው፣ ይነግረናል። ሳይፈልግ ሲቀር ይነግረናል። የምናዳምጠው ከሆነ ደስ ሰዓቱን ጠብቀን አሁን ምሳ ሰዓት ስለሆነ ብቻ ቅድም በልቻለሁ እኮ አሁን 4 ሰዓት በልቻ አሁን 6 ሰዓት ምሳ ሰዓት ስለሆነ ብቻ ወይ ስለቀረበ ብቻ ምበላ ከሆነ እያደመጥኩት አይደለም ሰውነቴ። ካልፈለገ እንዳልፈለገ ይነግራል፣ signal ይሰጠናል። ያ ማዳመጥ ይፈልጋል። ሶስቴ too much ሲሆንበት እየነገረን ነው፣ ግን አናዳምጠው። ይህን በደንብ ከሰውነት ጋር መነጋገርና ራስን ማድመጥ ሲያስፈልግ ነው መበላት ያለበት። እንደገና ደግሞ ከምንሰራው activity ጋር ደግሞ መያያዝ አለበት። ቁጭ ብዬ ብዬ በቀን ሶስቴ መብላት is too much፣ በጣም ይበዛል፣ በጣም ይበዛል ለዚህ አካል ማለት ነው። ድሮ ሰዎች በጣም ይሰራሉ፣ በእግር ይጓዛሉ፣ ግብርና ይሰራሉ። ስለዚህ ወዲያው ነው የሚያቃጥሉት፣ የበሉትን ነገር ወዲያው ወደ energy ይቀይሩታል። እኛ ግን lifestyle ኣችንም ተቀይሯል። አሁን ደግሞ ቤት ስንቀመጥ ምንም ስራ የለንም ብለን ስናስብ ደግሞ የበለጠ ጫና ነው እየፈጠርንበት የምንሄደው።
መልካም፣ እንግዲህ ሰዓታችን ባይሄድ እና ብዙ ብናወራ በጣም ደስ ባለኝ ነበረ። ግን እንደው መተላለፍ አለበት የምትይው መልእክት ካለሽ፣ እኔ ያልጠየቅኩሽ ግን በቃ ሰው በተለይ ስለ አመጋገቡ ወይ ስለ ምግብ ሳይንስ ይህንን ማወቅ መቻል አለበት የእርቅ ማዕድ አድማጭ የምትዩ ካለ 1 ደቂቃ 2 ደቂቃ ልስጥሽ።
በአብዛኛው almost አንስቼዋለሁ። በተለይ በተለይ ይሄ major የሆነው ነገር የሰውነት immune system ወይም በሽታ የመከላከል አቅማችንን ማሳደግ የሚባለውን ነገር የምናመጣው ሰውነትን መደገፍ፣ support ማድረግ፣ መደገፍ። የምንደግፈው ደግሞ alkalize በማድረግ ነው። ሰውነታችንን alkalize የምናደርገው ደግሞ በአትክልትና ፍራፍሬ በማብዛት ነው። አትክልትና ፍራፍሬን ለመብላት ደግሞ በአግባቡ ንጽህናውን የምንጠብቅበት፣ ቅድም ባወራነው መልኩ ንጽህናውን ጠብቀን አመጋገባችንን ማስተካከልና መመገብ ነው። ይሄ ነው በዋናነት። አመሰግናለሁ።
በጣም በእውነት ከልብ ነው የማመሰግነው ኢንጂነር ፎዚያ ሙህሲን። በእርቅ ማዕድ አድማጮች ስም፣ በፋና ብሮድካስቲንግ ኮርፖሬት አድማጮች ስም፣ በእርቅ ማዕድም ስም በጣም ነው የማመሰግንሽ። እንግዲህ በሌላ ጊዜ ደግሞ እንደማገኝሽ ተስፋ አደርጋለሁኝ። በሌሎች ሀሳቦች፣ በሌሎች በተለይ ከዚህ የምግብ ነገር አያልቅም። የምግብ ሳይንስ በራሱ ረጅም ነው፣ ሰፊ ጥልቅ ነው እና እነሱን ሀሳቦች ደግሞ እያነሳን ደግሞ በሌላ ጊዜ እንደምንወያይ ተስፋ አደርጋለሁኝ። አሁን ግን ለሰጠሽን ጊዜ በጣም ሰምተን ተግባራዊ ስናደርገው ለሚለውጠን ሀሳብሽ ደግሞ በጣም ከልብ ያመሰግናለሁ። ክብረት ይስጥልኝ።
Thank you። በጣም አመሰግናለሁ።
እሺ።
ኢትዮጵያ ለዘላለም ትኖር።
ኢትዮጵያ ለዘላለም ትኖር።
ኢትዮጵያ ለዘላለም ትኑር።